እሺ፣ በስተመጨረሻ አንዳንድ ጥቂት ጥያቄዎችን እናንሳና እናጠቃለዋለን። እግዚአብሔር ሰው ሆነ ማለት ስድብ አይሆንምን? እንዴትስ ይሆናል? እንዴት ሰው ይሆናል? አንዳንድ ወገኖቻችን የሰውነት ባህሪ ኃጢአትን የሚሰራ ጎስቋላ፣ ደካማ፣ ርኩስ ነው ብሎ በማሰብ፣ በሌላም በኩል ደግሞ ሰውነት ዝቅታ ስለሆነ እግዚአብሔር መሆን ደግሞ ያው የእግዚአብሔር ባህሪ ብቻ ነው፣ ልዕልና ክቡርነት ስለሆነ እንዴት እግዚአብሔር ሰው ሆነ ይባላል? ይሄ እኮ ስድብ ነው ብሎ ያስባሉ። ይሄ የሆነውን መመስከር ስለሆነ ስድብ አይደለም። እግዚአብሔር ሰው ሆነ ሲባል አምላክነቱን ለቆ አይደለም። ስለዚህ እግዚአብሔር ትህትናን መግለጹን የሚያሳይ ነው እንጂ አምላክነቱን ያጣበት አይደለም። እግዚአብሔር ሰው ሆነ ሲባል ትሁት መሆኑን የሚያሳይ፣ ከልዕልና ወደ ትህትና የትህትና ስራ መስራቱ፣ የማይዳሰስ የማይጨበጥ ሆኖ ሳለ በፈቃዱ የማይዳሰስ የማይጨበጥ ሆኖ እንዳለ እንደገና የሚዳሰስ የሚጨበጥን ባህሪ ተዋህዶ የሚዳሰስ የማይዳሰስ የሚጨበጥ የማይጨበጥ መሆኑን ገንዘብ ማድረጉን የሚያሳይ ስለሆነ ትህትናን እንጂ አምላክነት ማጣቱን የሚያሳይ ስላልሆነ ስድብ ሊሆን አይችልም። ትህትና ደግሞ እግዚአብሔር የገለጠው የልዕልና መንገድ ነው ለሰው ልጆች። ለእግዚአብሔር የልዕልና መንገድ አይደለም። እግዚአብሔር ልዑል ነው። ምንም ከዛ በላይ ልዕልና የለም። ልዕልናን ይሰጣል እንጂ ግን ሰዎች ወደ ልዕልና ወደ ከፍታ የሚመጡበት መንገድ ትህትና ነው። ነገር ግን ይሄ ሲታሰብ ቀላል አይደለም። እግዚአብሔር በእርግጥ ሰው መሆኑ በጣም የሚያስደንቅ ነው፣ የሚያስደንቅ ነው። እስኪ እንደኛ ተወልዶ 9 ወር ከ5 ቀን በቅድስት ድንግል ማርያም ማህፀን በድንግልና ተጸንሶ እንደኛ ተወልዶ አድጎ ጾሞ እኛ ማድረግ የሚገባንን ጸሎትን በመጸለይ አስተምሮ ተሰቅሎ ሞቶ ተነስቶ፣ ይሄ በህሊና ሲታሰብ በጣም ከባድ ነው። ለዚህ ግን ቤተክርስቲያን ያላት ምላሽ ከማስደነቁ የተነሳ በመደነቅ ነገረ ድህነትን ሁል ጊዜ ከፊት ለፊቷ እያየች የቤተ ክርስቲያን ልጆች የሆኑ ምዕመናንን በሞት ጭምር እርሱን እየመሰሉት ዓለምን ንቀው እስኪሄዱ ድረስ በብሕትውና ሰውነታቸውን ጥለው ለእግዚአብሔር ክብር እስከ መስጠት ያደርሳቸዋል። የመደነቅ ምንጭ ይሆናቸዋል። እድሜ ልክ የማያልቅ የአድናቆት ምንጭ ይሆናቸዋል እንጂ ወደ አለማመን አይወስዳቸውም። አለማመን ክህደት፣ ሰው አልሆነም ማለት ክህደት ነው። ሰው ሆነ ግን ሰው መሆን እኮ በጣም የሚደንቅ ነው ብሎ ማድነቅ ግን እጅግ ማመን ነው። ስለዚህ ጌታችን ሰው መሆኑ በሰማዕትነት፣ በጽድቅ ስራ፣ በብሕትውና፣ ዓለምን በመናቅ በዓለም እየኖሩም ሰማያዊም ሕይወትን በማሰብ እግዚአብሔርን በመምሰል ይገልጡታል እንጂ ሰው አልሆነም ወደሚለው ክህደት የሚወስድ አይደለም። ሌላው እግዚአብሔር ሰው ሳይሆን እኛን ማዳን አይችልም ነበርን የሚለው ነው። ለእግዚአብሔር የማይቻል ነገር የለም። እግዚአብሔር ሰው ሳይሆን ማዳን ይችል ነበር፣ ምንም ጥያቄ የለውም። ምን ለእግዚአብሔር ምን የሚከብድ ነገር አለው? ግን እግዚአብሔር ለእኛ በገለጠልን በምናውቃቸው ጥቂት ምክንያቶች ከዛም ባለፈ ደግሞ እርሱ በሚያውቀው ሰው በማይደርስበት ምክንያት ሰው መሆንን መርጧል። የሆነው ይኸው ነው። እንደገና ሰው የሆነበትን መንገድ በተገለጠው እንኳን ብንመለከተው ደግሞ በጣም አስደናቂ ነው። እግዚአብሔር እንግዲህ አዳምና ሔዋን አፈርንና ወደ አፈር ትመለሳለህ ብሎ ፍጹም ፍርድን ፈረደባቸው ብለናል። እንግዲህ እግዚአብሔር ፍጹም ፍርዱን የሻረው አይደለም። እግዚአብሔር ፍርድን ፈጸመ እንጂ አልሻረም። የፈረደውን ፍርድ ሽሮ አይደለም እኛን ያዳነን፣ ፈጽሞ ነው። የዘላለም ሞት ትሞታለህ ማለት አዳምና ሔዋን ዘሮቹ ዘላለማዊ ሞትን እየሞቱ ይኖራሉ ማለት ነው። ለምን? የሰሩት ኃጢአት ዘላለማዊ በሆነው በእግዚአብሔር ላይ የተፈጸመ ስለሆነ ቅጣቱ ዘላለማዊ ነው። ዘላለማዊነት ያለው እግዚአብሔርን ስለበደሉ ዘላለማዊ የሆነ ፍርድ ነው የሚሆነው። ዘላለማዊ ለዘላለሙ እየሞቱ መኖር ማለት ነው። የማያልቅ ሞት ነው። ይህን የማያልቅ ሞት ሞቶ ፍርዱን መፈጸም የሚችለው ዘላለማዊ የሆነ አካል ነው። ለምን? ፍርዱ ዘላለማዊ ስለሆነ ዘላለማዊ አካል ያን ፍርድ ሲፈጽመው ፍርዱ ይፈጸማል ማለት ነው። ስለዚህ አዳምና ዘሩ ነፃ እንወጣለን ማለት ነው። ስለዚህ እግዚአብሔር ባወቀ ዘለዓለማዊ የሆነው ቃል ፍጹም ሰው በመሆን ስጋና ነፍሱን በቀራንዮ በመለያየት በመሞት የዘላለም ሞት ትሞታለህ የተባለውን ለራሱ ወስዶ በመፈጸም እንዲያድነን መርጧል። ስለዚህ ይሄ እግዚአብሔር ድንቅ በሆነ መልኩ የመረጠበት ነው። ብዙ ነገሮች መጠቀስ ይችላሉ። እዚህ እኛን ትህትናን ያሳየበት ነው። ይበልጥ እንድናየው፣ እንድንመለከተው፣ እንድናስተውለው፣ እንድንረዳው ያደረገበት ነው። እንድንዳስሰው፣ እንድንበላው፣ እንድንጠጣው ያስቻለ ነው። ብዙ ብዙ ነገሮችን መጥቀስ ይቻላል። ሰው የሆነበትን ዓላማ ስንመለከት ማለት ነው። ዞሮ ዞሮ ግን ሰው ሳይሆንም ማዳን ይችል ነበረ። ግን ያዳንበት መንገድ ደግሞ ሰው መሆንን ነው። ይህም ድንቅ የሚደነቅ ነው። ሌላው በስተመጨረሻ የምንመለከተው ኢየሱስ ክርስቶስ እግዚአብሔር ሞተ ስንል ታዲያ ሞተ ባልንበት ጊዜ ዓለምን ማን ያስተዳድር ነበር የሚል ነው። ያው እንደዚህ አይነት በእርግጥ ያው የሚያስቁ ጥያቄዎች ይመስላሉ፣ ግን ያው የሰው ሕሊናን ይይዛሉ። ስለዚህ እንዲሁ አይቶ ማለፉ አይከፋም። እንግዲህ ቅድም እንደተነሳው ሞት ማለት መስፈርቱ ስጋና ነፍስ መለያየት ነው። ስለ ኢየሱስ ክርስቶስ ስንናገር ደግሞ ስጋ ነፍስ ብቻ አይደለም የምናገረው። ስጋ ነፍስ ከተናገርን ስለ ሰው ብቻ መናገር ማለት ነው። መለኮት የሚለውን እናገራለን። መለኮት ሕያውነት፣ ፍጹም አምላክነት ማለት ነው። ፍጹም ሞት የሚባለው ነገር ማይገለጥ መለኮት በስጋ ሞተ ይባላል እንጂ መለኮት ሞተ አይባልም። ልክ እሳት ያዝኩት፣ ጨበጥኩት ወይም እሳት መታሁት አይባልም። ግን የጋለ ብረት ላይ እንዳየነው እሳት በብረት ተመታ ይባላል። አዎ የጋለ ብረት ነው እየመታል። ብረቱን ብቻ እየመታው ነው እንዳለ የጋለ ብረት ነው፣ ብረት ብቻ አልመታው። የጋለ ብረቱን ስለመታሁት ደግሞ እሳቱን መታሁት አገኘሁት እንዳልል ደግሞ እሳት ለብቻው አይመታም። ስለዚህ ያለው የተሻለው አገላለጽ እሳቱ በብረቱ ተመታ ነው። ልክ እንደዛ ሁሉ መድኃኒታችን ኢየሱስ ክርስቶስ በቀራንዮ መከራን ሲቀበል መለኮት በስጋ መከራ ተቀብሏል። በስጋ መከራ ተቀብሏል እንጂ ስጋ ብቻ አይደለም መከራ የተቀበለው። ብረቱ ብቻ አይደለም ጥበበኛው ቀጥቅጦ ማጨዲያ ወይም ቢላ ወይም ማረሻ ያደረገው የጋለ ብረት ነው እሳቱ ውስጥ የገባው ማለት ነው። እሳቱንም ብረቱንም ማለት ነው። ግን እሳቱን ብቻውን አግኝቶ አልመታውም። የመታው ከእሳቱ ጋር የተዋሃደው ብረቱ ነው። ስለዚህ እሳቱን መታሁት ማለት ከፈለገ እሳቱን በብረቱ መታሁት ይላል ማለት ነው። ስለዚህ መለኮት በስጋ ታመመ፣ መለኮት በስጋ ሞተ እንጂ መለኮት አልሞተም። መለኮት የሞት ባህሪ የለውማ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሞተ ሲባል ቅዱስ ስጋው ከቅዱስ ነፍሱ ለየ ነው። መለኮት ግን ከስጋ ከነፍስም አይለይም። ስለዚህ ወደ መቃብር የሄደው የክርስቶስ ስጋ ነፍስ ቢለየው መለኮት አልተለየውም። ወደ ሲኦል ሂዶ ነፍሳትን ያዳነው የክርስቶስ ነፍስ ስጋ ቢለየው መለኮት አልተለየውም። ስለዚህ መለኮት የተዋሃደው ስጋ ወደ መቃብር ወረደ። መለኮት የተዋሃደው ነፍስ ወደ ሲኦል ሄዶ ነፍሳትን ነፃ አወጣ። ስለዚህ ጊዜ ኢየሱስ ክርስቶስ ሞተ ስንል ፍጹም ሕያው አይደለም ማለት ሳይሆን ነፍስና ስጋው ተለያየ ነው። ለሰው ሞተ ሲባል ነፍሱ ከስጋው ተለያየ ነው። አዎ ነፍሱ ሕያው ናት። አዎ ቆሞ አናየውም፣ ሲራመድ ሲሄድ አናየውም። ሞቱ ስጋው ተለያይቷል፣ ነፍሱ ስጋው ተለያይቷል የሚለው ይሰጣል። ለእግዚአብሔር ግን ስጋው ምንም ለሰው ነፍሱና ስጋው ሞተ ስንል ነፍሱና ስጋው ተለያየ ማለት ነው። ስለዚህ ስጋው ወደ መቃብር ይወርዳል። ስጋው ምንም ማድረግ አይችልም። ለእግዚአብሔር ቃል ለኢየሱስ ክርስቶስ ሲሆን ግን ስጋው ከመለኮት ጋር የተዋሃደ ነው፣ ሕያው ነው። ነፍሱ ከመለኮት ጋር የተዋሃደ ሕያው ነው። ስለዚህ በዚህ መልኩ የምንረዳው ነው ማለት ነው። እንግዲህ አምላካችን እግዚአብሔር ከምስጢረ ሥጋዌ የሚጠቅመንን ለነፍሳችን የሚበጀውን ትምህርት እንድንቀበል፣ ያው ትምህርቱ የሚጠቅም ሕይወት ያለው ነው። ግን የተማርነውን ደግሞ በአእምሯችን አሳድሮ ለነፍሳችን እንዲበጅ አድርጎ እንዲያስተምረን፣ በልቦናችን እንዲያሳድርብን የእሱ መልካም ፈቃድ ይሁን። ስብሐት ለእግዚአብሔር።